ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ለድግምት የሚሰጠው መንፈሳዊ ሕክምና ሁለት አይነት ነው የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አንደኛ፣ ድግምት ከመከሰቱ በፊት አስቀድሞ መከላከል የሚያስችል ስልት ሲሆን ይኸውም አላህ ግዴታ ያደረጋቸውን ነገሮች ሁሉ መፈጸምና ከከለከላቸው ነገሮች ሙሉ በሙሉ መታቀብ እንዲሁም ከኃጢአት ሁሉ መቶበት፣ የቁርአን ንባብን ማብዛት፣ በየቀኑ ከቁርአን የተወሰነውን ክፍል ማንበብ፣ ሸሪዓው በደነገጋቸው ዱዓዎች፣ በተዓውዛት የአላህን ጥበቃ በመሻት እና በዚክሮች ከድግምት መጠበቅ። ከእነኚህ ዚክሮች መካከል ተከታዮቹ ጥቂቶቹ ናቸው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ከስሞቹ ጋር በሰማይም በምድርም ምንም ነገር የማይጎዳ በሆነው አላህ ስም እርሱ ሰሚም አዋቂም ነው። ጧትና ማታ ሶስት ጊዜ ማለት። ቲርሚዚ፣ አቡ ዳውድና ኢብኑ ማጀህ። አያተል ኩርስይን ግዴታ የሆኑ ሶላቶችን ባጠናቀቁ ቁጥርና ሊተኙ ሲሉ እንዲሁም ጧትና ማታ አዘውትሮ መቅራት። ሱረቱል ኢኽላስን፣ ሱረቱን ፈለቅንና ሱረቱን ናስን ሶስት ጊዜ ዘወትር ጧትና ማታ እንዲሁም ሊተኙ ሲሉ ማንበብ። በየቀኑ አንድ ጊዜ እንዲህ ማለት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ቡኻሪና ሙስሊም። የጧትና የማታ ዚክሮችን ግዴታ ሶላቶችን ካጠናቀቁ በኋላ ሊተኙ ሲሉና ሲነቁ፣ ወደ ቤት ሲገቡና ከቤት ሲወጡ፣ መጓጓዣ ላይ ሲወጡ፣ መስጊድ ሲገቡና ሲወጡ፣ ሽንት ቤት ሲገቡና ሲወጡ፣ ወንጀል ላይ የወደቀ ሰው ሲያጋጥመውና በሌሎች ወቅቶችና አጋጣሚዎች የሚባሉ ዚክሮችን ሁሉ ሳይዘነጉ አዘውትሮ ማለት ጠቃሚ ነው። የመጽሐፉ ደራሲ እንዲህ ይላል። ሒስኑል ሙስሊም ከተሰኘው መጽሐፌ ላይ ለእያንዳንዱ ወቅትና ቦታ እንዲሁም ሁኔታ መባል ያለባቸውን ዚክሮች አስፍሬያለሁ። እነኚህን ዚክሮች አዘውትሮ ማለት ከድግምት፣ ከሰው ዓይን፣ በአጋንንት ከመጠቃት በአላህ ፈቃድ እንደሚጠብቅ ቅንጣት የሚያጠራጥር አይደለም። በእነኚህ በሽታዎች የተጠቃ ሰውም እነኚህን ዚክሮች አዘውትሮ ካለ ከበሽታው ለመፈወስ የላቀ ጠቀሜታ አላቸው። ሰባት ተምሮችን በምራቅ አራርሶ መብላት ከተቻለ ጧት ቢሆን ይመረጣል። የአላህ መልእክተኛ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰባት ተምሮችን የተመገበ በዚያን በተመገበበት ቀን መርዝም ድግምትም አይጎዳውም። ቡኻሪና ሙስሊም። ተምሮቹ የመዲና ቢሆኑ በላጭነት እንዳላቸው ሙስሊም ያሰፈሩት ዘገባ ያመላክታል። ሁለተኛ፣ ድግምት ከተከሰተ በኋላ የመፈወስ ስልት። ድግምት የተደረገበት ቦታ ከታወቀ መተቱን ሸሪዓው በሚፈቅደው መልኩ ማውጣትና ማስወገድ። ይህ ድግምት የተደረገበት ሰው ከሚፈወስባቸው ስልቶች መካከል እጅግ ጠቃሚው ነው። ሸሪዓው በሚፈቅደው አኳኋን የሩቅያን የፈውስ ስልት መጠቀም፣ ይኸውም ከእርጥብ ቁርቁራ ሰባት ቅጠልን በድንጋይ ወይም በሌላ ነገር ያደቃሉ። ከዚያም ለትጥበት የሚያበቃውን ያህል ውሃ ያፈሱበታል። በመቀጠልም የሚከተሉትን የቁርአን አናቅጽ ይቀሩበታል። አያተል ኩርስይን ማለትም ሱረቱል በቀራ 255ኛ አንቀጽ፣ ከሱረቱል አዕራፍ 117 እስከ 122፣ ሱረቱል ዩኑስ 79 እስከ 82፣ ሱረቱ ጧሃ 65 እስከ 70፣ قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق ና قل أعوذ برب الناس የሚሉትን ነው። በሽተኛው ከላይ የተወሱትን አንቀጾች ከውሃው ውስጥ ካነበበ በኋላ ሶስት ጊዜ ይጠጣለት፣ በተረፈው ይታጠብበት። በዚህ መልኩ በአላህ ፈቃድ ከበሽታው ይፈወሳል። ይህንኑ እንደገና መድገሙ አስፈላጊ ሆኖ ከተገኘ በሽታው እስኪለቀው ድረስ መደጋገም ይችላል። ይህ የፈውስ ስልት ብዙ ጊዜ ተሞክሮ አመርቂ ውጤት አስገኝቷል። የወሲብ ድክመት ላለበት ሰውም ጠቃሚ እንደሆነ ተነግሯል። አልፋቲሃን ምዕራፍ፣ አያተል ኩርስይን ከአልበቀራህ ምዕራፍ የመጨረሻዎቹን አናቅጽና አልኢኽላስን፣ አልፈለቅንና አናስን ምዕራፎች ሶስት ጊዜ ወይም ከዚያ በላይ ማንበብ፣ ከእያንዳንዱ ንባብ በኋላ መዳፍ ላይ መድፋትና የታመመውን የአካል ክፍል በቀኝ እጅ ማበስ። ቡኻሪና ሙስሊም። ተዓውዛት ወይም የአላህን ጥበቃ መሻት፣ ሩቅአና አጠቃላይ የሆኑ ዱዓዎችን ማድረግ። ሶስተኛ፣ ድግምቱ የተከሰተበት የአካል ክፍል ላይ ተለይቶ የሚታወቅ ከሆነ ዋገምት ማድረግም ጠቃሚ ነው። ይህ ካልተቻለ ግን ከላይ የተጠቀሱትን የዚክር አይነቶች ማለቱ ብቻ በቂ ነው። በአላህ ፈቃድ ፈውስ ያመጣል። አራተኛ፣ ተፈጥሯዊ መድኃኒቶችን መጠቀም ሌላው የፈውስ ስልት ነው። በቁርአንና በሐዲስ የተገለጹ የመድኃኒት አይነቶች አሉ።
አንድ ሰው ፈዋሽ አላህ መሆኑን ከልብ ከማመን ጋር እነኚህን መድኃኒቶች ቢጠቀም በአላህ ፈቃድ ከበሽታው ይፈወሳል። ከተለያዩ ቅጠላ ቅጠሎች ተቀምመው የሚሰሩ የመድኃኒት አይነቶችም አሉ። የሰው ልጅ በተደጋጋሚ ተሞክሮ ያገኛቸው ናቸው። ከሐራም የተቀመሙ እስካልሆኑ ድረስ በእንዲህ አይነት መድኃኒቶች መጠቀምም በሸሪያው የሚከለከል አይሆንም። ጠቃሚ ከሆኑ ተፈጥሯዊ መድኃኒቶች መካከል ማር፣ ጥቁር አዝሙድና ዘምዘም ውሃ ተጠቃሽ ናቸው። የዝናብ ውሃም ከዚህ ውስጥ ይካተታል። አላህ እንዲህ ብሏል፣ ወነዘልና ሚነ ሰማኢ ማአን ሙባረካ፣ ከሰማይ የተባረከን ውሃ አወረድን። ቃፍ 9። የወይራ ዘይትም ለመድኃኒትነት ጠቃሚ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የወይራ ዘይትን ተመገቡ ተቀቡትም። የዘይት ወይራ ከተባረኩ ዛፎች አንዱ ነው። አሕመድ። የወይራ ዘይት ከዘይቶች ሁሉ የበለጠ ጠቃሚ መሆኑ በተሞክሮ የተረጋገጠ ነው። መታጠብ፣ ንጽህናን ዘወትር መጠበቅና ሽቶን መጠቀምም ከዚህ ተፈጥሯዊ ከሆነው የፈውስ ስልት ይፈረጃሉ።